ምክትል ኢንስፔክተር ሙሰማ ጀማል እባላለሁ። የቡታጅራ ከተማ አስተዳደር ፖሊስ ጽሕፈት ቤት ፖሊስ አዛዥ።
መልካም አስተዳደር በክልሉ ሰፍኖ፣ ብሔር ብሔረሰብ በፍቅር አንድ ሆኖ፣ ለሰብአዊ መብት ለፍትህ ስርዓቱ ጸንቶ የሚታገል ለሕገ መንግስቱ
ሲኖር ለፖሊስ መረጃ የሰጣችሁ፣ ሌላ ጸጉረ ልውጥ ሰው ሲኖር፣ ከሌላ ቦታ የመጣ ጠላፊ የሆነ አካል ካለ ወደ ለፖሊስ በ1322 ላይ መደወል ነው ወይም በአካል መረጃ መስጠት ነው። ይህ ማዕድ ያጋራ ነው፣ ወገን እንዳላችሁ ለማሳየት ነው። ፖሊስ ከእናንተ ጎን ነው። ፖሊስ እሺ። ቀጣይም አብረን በበዓል በተለያዩ ጉዳይ አብረን እንገናኛለን። ባላችሁበት ለኢትዮጵያ ጸልዩ፣ ለከተማው ጸልዩ። ከተማው ሰላም እንዲሆን፣ ሀገር ሰላም እንዲሆን፣ መንግስትም እድሜው ረጅም ሊያደርገው በጸሎታችሁ አትርሱ። መልካም ማዕድ፣ መልካም ምግብ።
የመስክ ውጣ ውረድ የአካል ብቃቱ
የአካል ብቃቱ
የንጋቱ ማንቂያ ጉዞ የሌሊቱ
ጉዞ የሌሊቱ
የክፍል ትምህርት ፖሊሳዊ ሳይንስ።
Okay፣ ዛሬ ፕሮግራም በተመለከተ ያው እንደሚታወቀው ፖሊስ ህገ መንግስቱ አክብሮ የማስከበር ኃላፊነቱን በብቃት መወጣት አለበት። አልፎ ተርፎ ዜጎች በሰላም ወጥተው በሰላም እንዲገቡ የቻለውን ሁሉ ያደርጋል ፖሊስና ህገ መንግስቱ ከማስከበር የዜጎች ሰላምና ደህንነት ከማስጠበቅ ባለፈ ፖሊስ ልማት ላይ በጎ አድራጎት ላይ መሳተፍ አለበት። እንደ ሀገር የሚወሰድ ተሞክሮ ነው ብለን በእኛ በኩል የምናስበው። ምናልባት ይህንን ፕሮግራም ስናዘጋጅ መላ የፖሊስ ኃይላችን፣ የደንብ አስከባሪ ኃይላችን ከተማ አስተዳደሩ ጋር ተመካከረን ነው እንደ ቡታጅራ ከተማ አስተዳደር ፖሊስ ጽሕፈት ቤት እንደ ጸጥታ ይህንን ፕሮግራም ያዘጋጀ ነውና ያው እንግዲህ ፖሊስ በዚህ አሻራውን ማኖር መቻል አለበት። ቢያንስ ነገ ከዚህ ከኛ ተሞክሮ ባለሀብቱ በተለይ እንደ ከተማ፣ እንደ ዞን፣ እንደ ክልል፣ እንደ ሀገር ያለው ባለሀብት እንደዚህ አይነት አቅመ ደካሞች፣ ምስኪኖች፣ ጧሪ ቀባሪ የሌላቸው ደካሞችን ማስታወስ እንዳለበት ታሳቢ ባደረገ መልኩ ነው ይህን ፕሮግራም ያዘጋጀ ነውና ህፃናቶች፣ ጎልማሳዎች፣ አዛውንቶች፣ እማወራዎች የተሳተፉበት ፕሮግራም ነው። ይህን ፕሮግራም ስናዘጋጅ እንግዲህ በርካታ አልባሳት ከእያንዳንዱ ፖሊስ ቤት ነው። እያንዳንዱ ፖሊስ፣ እያንዳንዱ ደንብ አስከባሪ ያለውን ልብስ ሁለት ያለው አንድ፣ ሁለት ጫማ ካለው አንድ ጫማ፣ አንድ ሱሪ ካለው አንድ፣ ሁለት ሱሪ ካለው አንድ ሱሪ፣ ሶስት ሺቲ ካላት አንድ ሺቲ ይዛ እንድትመጣ ተደርጎ ይህን ፕሮግራም ሰፋ ባለ መልኩ ያዘጋጀ ነውና ወደ 212 አካባቢ የሚሆኑ የዚህ ከተማ ነዋሪ የሆኑ የኔ ቢጤዎች ምስኪኖች፣ የዚህ ከተማ ነዋሪ የሆኑ የኔ ቢጤዎች ምስኪኖች፣ ደካሞች፣ አቅመ ደካማዎችን መርዳት ችለናል ማለት ነው። እንደዚያ በጎ ነገር እንግዲህ ከሲኦል ያድናል፣ ከጀሃነም በሌላ አገላለጽ ከጀሃነም ያድናል፣ ወደ ገነት ወደ ጀነት የሚመራ ስራ ነውና እንደዚህ መልካም ስራ ላይ በመላ ሀገሪቱ ያለው ባለሀብት፣ በመላ ሀገሪቱ ያለው የፖሊስ አካል፣ በመላ ሀገሪቱ ያለው የሀገር መከላከያ ሰራዊት ቢሳተፍበት ጥሩ ነው የሚል መልዕክት ማስተላለፍ እወዳለሁ።
ፖሊስ ኮሌጅ። የመስክ ውጣ ውረድ የአካል ብቃቱ
የአካል ብቃቱ
የንጋቱ ማንቂያ ጉዞ የሌሊቱ
ጉዞ የሌሊቱ
የክፍል ትምህርት ፖሊሳዊ ሳይንስ።
እሺ፣ አመሰግናለሁ። ምክትል ሳጅን ሙዲን አምዛ እባላለሁ። የቡታጅራ ከተማ አስተዳደር ከተማ ፖሊስ የወንጀል መከላከል ዋና የስራ ሂደት አስተባባሪ ነኝ። ማለት በዛሬው ዕለት ያደረግነው አንደኛ ጎዳና ላይ የቱቦ ስር ላይ የተለያየ ቤንዚን እያጨሱ ራሳቸውን የሚያጤሱ ልጆችን መሰብሰብ፣ ሁለት መስጊድ አካባቢ እና ቤተክርስቲያን አካባቢ ላይ የኔ ቢጤዎች አሉ። መብላት ማለት አቅም የሌላቸው የተለያዩ ሰዎችን ማህበረሰቦችን ሰብሰብ አድርገን ራሳቸውን ሻወር፣ ገላቸውን የማጠብ ስራ፣ ጸጉራቸውን የመቁረጥ እና የተለያየ ልብስ አልባሳቶችን አባሉ እያንዳንዱ አባላት የፖሊስ አባል እና በጎ አድራጎቶች በጎ እንደሚሰሩ እያንዳንዱ ቤት ላይ ጫማ፣ ቲሸርት፣ እንደዚሁ ልብስ የተለያየ ሱሪዎችን አምጥቶ የጸዳ ልብስ እያለበስን መሆኑና በጣም እንትን ማለት ከጅብ ከተለያዩ አውሬዎች በረሃብ ምክንያት ጎዳና ጥግ ላይ የሚወድቁ ግለሰቦች አሉ። እነሱን የማዳን ስራ እየሰራን ስለሆነ
ልማት ላይ እንዲሁም በጎ ተግባር ላይ የመሳተፍ ኃላፊነቱን በአግባቡ መወጣት ስላለበት፣ ማህበራዊ ጉዳይ ለመሳተፍ ስላለበት በዛሬው ዕለት ወደ 212 የሚሆኑ አዋቂዎች፣ ያ ማለት እማወራዎች፣ አባወራዎች፣ አዛውንቶች ያካተተ 212 አዋቂዎች እንዲሁም ደግሞ 88 የሚሆኑ እድሜያቸው ከ10 ዓመት እስከ 16 17 ዓመት ድረስ የሚደርሱ በጥቅሉ ወደ 310 የሚሆኑ የኔ ቢጤዎች፣ አቅመ ደካሞች፣ ጠያቂ የሌላቸው አካሎች ፖሊስ በዛሬው ዕለት ማስተናገድ ችሏል ማለት ነው። ያው እንግዲህ እንዳያችሁት የጸጉር የመቁረጥ ፕሮግራም፣ የጥፍር የመቁረጥ ፕሮግራም እንዲሁም ገላቸውን በአግባቡ የማጠብ ፕሮግራም፣ ልብስ ማልበስ ፕሮግራም ስናከናውን እንደነበረ ይታወቃል። አሁን ላይ ምግብ የማጋራት፣ ማዕድ የማጋራት ተግባራችን አሁን ሶስተኛ ምዕራፍ ላይ ይሄን ቀጥሎ ነው የሚገኘው። ስለዚህ ወደ 310 የሚሆኑ አካሎች እንደ ቡታጅራ ከተማ አስተዳደር ከከተማው አስተዳደር ከከንቲባው ጋር በመነጋገር፣ ከስራ አስፈጻሚው ጋር በመነጋገር የጋራ በማድረግ ፖሊስ ይሄንን አልባሳት ከቤቱ ሁለት ሱሪ ያለው አንድ ሱሪ፣ ሁለት ቲሸርት ያለው አንድ ቲሸርት፣ ሶስት ሽቲ ያላት አንድ ሽቲ፣ ሁሉም ፖሊስ ሁሉም ደንብ አስከባሪ ያለውን አጠቃላይ ልብስ በማምጣት እነዚህ እህት ወንድሞቻችን ማልበስ ችለናል ማለት ነው።
ስነ ምግባሩ ለሀገሩ የሚበጅ ያፈራል በጥራት ደቡብ ፖሊስ ኮሌጅ፣ ያፈራል በጥራት ደቡብ ፖሊስ ኮሌጅ።
አብዲሻፊ ይባላል። የቡታጅራ ከተማ ፖሊስ ደንብ ማስከበር ጽሕፈት ቤት ኃላፊ። ፖሊስ ተጠርጣሪ ማምጣትን ብቻ ሳይሆን ተጎጂዎችንም ሰብስቦ በማብላት በማልበስ አርአያ መሆኑን እንደ ደንብ አስከባሪ ሌላውንም ህፃናቶች ላይ የሚደርሰውን ግፍ በጋራ እንከላከል፣ እንድረስላቸው፣ እናንሳቸው። እንዲሁም ሁለት ካለን አንድ እናልብሳቸው። ስንበላ ማብላት ነው፣ ስንጠጣ ማጠጣት ነው እና ቡታጀራ ከተማ ዙሪያዋን እስካነ ማህበረሰቡ አጠቃላይ ይህን ተግባር only ሁሌ daily ይቀጥል። ከጎናችን ነው ያለው። ወንጀልንም በጋራ እንከላከል።
ጸንቶ የሚታገል ለሕገ መንግስቱ፣ በጠንካራ አመራር የተኮተኮተ፣ በእውቀት የዳበረ፣ በልምድ የካበተ፣ በስነ ምግባሩ ለሀገሩ የሚበጅ ያፈራል በጥራት ደቡብ ፖሊስ ኮሌጅ።
ሻወርም የወሰዳችሁት፣ ልብሳችሁንም ያሰባሰቡት፣ ምግቡንም አብስለው የመገቧችሁ የቡታጅራ ከተማ ሰላምና ጸጥታ ጽሕፈት ቤት ከፖሊስ ጽሕፈት ቤት ጋር በጋራ በመሆን ነው። ሞራል ስጧቸው አንዴ። ጎበዞች። ሌላው አንድ መልእክቴ በጣም እንዲህ አይነት ነገር ጎዳና ላይ ቤንዚን የምታጭሱ ካላችሁ አቁሙ። እሺ፣ ስራ እየሰራችሁ ትልቅ ደረጃ ደርሳችሁ እየሰማችሁ ነው። ጎበዝ ሰራተኛ ሆናችሁ በጣም ባለሀብት ሆናችሁ ቀጣይ ልክ ዛሬ እናንተ ላይ የተሰራውን ስራ ነገ እናንተ ባለሀብት ሆናችሁ እንደናንተ አይነት ህፃናት ሰብስባችሁ እንደምታበሉ እርግጠኛ ነኝ። አታደርጉትም? እስቲ በጭብጨባ ግለጹ።
አብዛኛዎቻችሁ በደንብ እንተዋወቃለን። ስለዚህ አሁን ቀጣይ የትምህርት ሰዓት የክረምት ሰዓት ነው አይደለ? ሁላችሁም ወደ ቤተሰብ መግባት አለባችሁ። ውጪ ላይ ቱቦ ላይ መሆን የለባችሁ አይደል? ስለዚህ ይሄ ቤንዚን የምታጨሱት አልባሌ ቦታ ላይ የምትውሉትን ነገር ትታችሁ ወደ ቤተሰብ ጋር አንድ ላይ መሆን አለባችሁ። እሺ።
ፖሊስ ኮሌጅ
ያርካችሁ። ሀገራችን ኢትዮጵያ ሰላም ያርግ። ሀገራችን ኢትዮጵያ ሰላም ያርግ። እዚህ የኛ ዞን አሁን ከፍተውት ከፍትባል የኛ እቺን ቡታጅራን ክፉ አይግባት። ቡታጅራ ወርቅ ይዝነብ። ቡታጅራ የተወለደ ልጅ ይደግ። ኢትዮጵያ የተወለደ ልጅ ይደግ። እናንተም እድሜ ጤና ፈጣሪ ይጠብቃችሁ። አመት አመት ያቆያችሁ።
የበረከት ዘመን ይሁን፣ ጥሩ ዘመን ይሁን። ለመንግስታችን ለሁላችን ጥሩ ነገር ይምጣ። ይሄ በመሀል በጣልቃ የሚገባ ነገር ካለ እሱ ያውጣ። ይሄ እርጥብ ዘመን እርጥብ ሀገር ይሄ ያደረገው እግዚአብሔር ጌታችን እናንተን እኛንም ይጠብቃል። ከዚህ ሁላችን ይለውጥ፣ ለውጥ ያሳይ።
የመልክ ውጣ ውረድ የአካል ብቃቱ
የአካል ብቃቱ
የንጋቱ ማንቂያ ጉዞ የሌሊቱ
ጉዞ የሌሊቱ
የክፍል ትምህርት ፖሊሳዊ ሳይ የመልክ ውጣ ውረድ የአካል ብቃቱ
የአካል ብቃቱ
የንጋቱ ማንቂያ ጉዞ የሌሊቱ።
ከሰላም አንጻር እንግዲህ ሰላም ከምንተነፍሰው አየር ባልተናነሰ መልኩ ዋጋ ያለው ነው። ሰላም እጅግ በጣም ጥንቃቄ የሚሻ ጉዳይ ነው። ለሰከንድ ከእጃችን ከወጣ እንደ ሀገር በርካታ ጉዳዮች እያየን ስለሆነ ማለት ነው። በርካታ ዜጎች ሕይወታቸው አልፏል። በርካታ ዜጎች ከቀያቸው ተፈናቅሏል። በርካታ ንብረትን ወድሟል እንደ ሀገር በነበረው ጉዳይና አሁን ላይ መንግስት በቁርጠኝነት በወሰደው እርምጃ ሀገሪቱ ወደ ሰላም እየመጣች እንደሆነ ይታወቃል። በዚህ መሀል ላይ ግን የቡታጅራ ከተማ ህዝብ ያው ሰላም ወዳድ ነው፣ ልማት ወዳድ ነው። በሰላም ጉዳይ በልማት ጉዳይ የማይደራደር ህዝብ ነው ያለን። በዚህ አጋጣሚና አንዱ ለአንዱ ጠላት ሳይሆን ጥላ ሆኖ የሚኖር ህዝብ ነው። ስጋት ሳይሆን ስጋ ሆኖ የሚኖር ህዝብ ነው። አቃፊ የሆነ አግላይ ያልሆነ ችግር ሲኖር በጠረጴዛ ዙሪያ የሚያምን ህዝብ ያለበት ከተማ ነውና ህዝባችን ከሰላም አንጻር የአንበሳውን ድርሻ ይወስዳል። በዚህ አጋጣሚ ማመስገን እወዳለሁ። የፖሊስ ኃይላችን፣ የደንብ አስከባሪ ኃይላችን ሲደመር አመራሩ ከክቡር ከንቲባው ጀምሮ ከሰላም አንጻር የመጀመሪያ አጀንዳ ተደርጎ ነው ስራ የሚሰራበትና ከተማችን ከሰላም አንጻር brand አድርገን ለመስራት አስፈላጊው ነገር ሁሉ እያደረግን እንገኛለን። ከተማ ውስጥ ህግ መጣስ ቀይ መስመር አድርገን ነው እኛ ህግ እያስከበርን ያለ ነው። በየትኛውም ዓለም ላይ በየትኛውም ሀገር ክፍል ላይ ወደ ቡታጅራ የትኛውም አካል ቢመጣ በሰላም ወጥቶ በሰላም መግባት እንደሚችል ማረጋገጥ እንወዳለን። አይደለም የዜጎቹ ሰላም የከተማው ሰላም ቀርቶ የህዝቡ ሰላም ቀርቶ መሬት ላይ ለሚንቀሳቀሰው ጉንዳን የቡታጅራ ከተማ አስተዳደር ፖሊስ risk ይወስዳል ማለት ነው። Risk ይወስዳል። ስለዚህ ህግ መጣስ ቀይ መስመር ነው። ህዝባችን ይዘን አመራር ይዘን ተደምረን ከሰላም አንጻር ዋጋ በመክፈላችን ነው ይሄ ውጤት ያመጣ ነውና ህዝባችንን መረጃ መስጠት ብቻ አይደለም፣ ወንጀለኛ ይዞ ለፖሊስ ይሰጣል። በምንቸገረኝ የሚያልፍ ህዝብ አይደለም ያለውና እያንዳንዱ ሰከንድና ደቂቃ በጥንቃቄ ነው የሚያልፈው። እኛ ከሰላም አንጻር ህዝባችን ወታደር ነው ብሎ መውሰድ ይቻላል። የዚህ ሁሉ ክብር ባለቤት ህዝባችን ነውና ምስጋና በዚህ አጋጣሚ አድርሱ።